እግዚአብሔር ሩቅ ነው እንዴ? ጌታ ምንድነው? ቅርብ ነው። በሰማያት የምትኖር ታዲያ ከሰማያት ለምን ትጀምራላችሁ? እግዚአብሔር ያን ያህል የሰማያት ያህል ሩቅ ነው ወይ? አይደለም። እግዚአብሔር የሌለበት ስፍራ የለም። እዚህ አለ፣ እዚህም አለ። በሰማያት ብላችሁ ለምን ከሰማይ ትጠራላችሁ? ለምን ከሰማይ ትጀምራላችሁ? የኛ አባትና የኛ አምላክ የመጨረሻው ከፍታ ነው። Ultimate reality ወይም ደግሞ ትልቁ የመጨረሻው ከፍታው ማን ነው? እግዚአብሔር ነው። በሰማያት እኛ address የምናደርገው በሰማያት የሚኖረው ነው ስንል ምን ማለታችን ነው? ከዛ በላይ ሌላ የለም። ሃሌሉያ። የአሕዛብ አማልክት እዚሁ ናቸው፣ የእጅ ስራ ናቸው፣ እዚሁ ናቸው። ወይ ጨረቃና ኮከብ ነው የሚሆኑት። በቃ ከዛ አልፎ የእኛ አምላክ ግን በሰማያት። ስለዚህ ምን ማለት ነው? እጅግ የተከበረ የከፍታ ሁሉ ከፍታ ከሁሉ በላይ የሆነ እሱን ነው address የሚያደርገው ጸሎታችን። እግዚአብሔርን title ሲሰጠው አባታችን በሉት ነው የሚለው። እስቲ አባታችን በሉ። አያችሁ፣ አባት ብላችሁ ነው ጸሎቱ የሚጀምረው። ምን ማለት ነው ይሄ? አባት ብለን ስንል confidence ይሰማናል፣ ዋስትና ይሰማናል፣ protection ይሰማናል። አንዳንድ ሰዎች ይጸልያሉ፣ ግን እኔ እንጃ እግዚአብሔር ያደርግ ይሆን በሚል መንፈስ ነው። ፍርሃት ሁሉ አለባቸው፣ ስጋት አለባቸው። የእግዚአብሔር አባትነት በጥልቀት የገባቸው አይመስልም። አባታችን እግዚአብሔር በዚህ ምድር ላይ እንዳሉ አባቶች አይነት ነው። እግዚአብሔር የሚመስለው የእሱን አባትነት የሚመስል አለ እዚህ ምድር ላይ? በጣም care የሚያደርግ፣ ለእኛ ምንም የሚያደርግ፣ በጣም የሚጠነቀቅ፣ የሚንከባከበን አባት ነው እግዚአብሔር። በምድር ላይ በተለይ እኛ ሀገር ላይ ያሉ አባቶች ሊመስሉት የማይችሉ ራሱን የሰጠ ነው ይሄ አባት። ስለ ጸሎት ነው የማስተምረው። ስለ ጸሎት ደግሞ የማስተምረው የምታውቁትን ክፍል ነው። ጌታ እንዴት እንድንጸልይ አስተምረን ሲሉት ምን አለ? እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ይሄንንማ ሁል ጊዜ እንለው የለ ወይ እናውቀዋለን ልትሉ ትችላላችሁ። የእግዚአብሔር ቃል ዛሬም ይሰራል። እግዚአብሔር ያስተምራል። ሃሌሉያ። እጃችንን ከፍ አድርገን ወደ አባታችን እንጸልይ። እግዚአብሔር አንተ አምላካችንም አባታችንም ነህ። ክብር ይሁንልህ፣ ምስጋና ይሁንልህ። ዛሬ በፊትህ ቆመናል ጌታ ሆይ፣ እድለኞች ነን። ሃሌሉያ። በፊትህ እንደ መገኘት ያለ በረከት የለም። ኦ ሃሌሉያ። ተባርከናል። የእኛ ደስታ በመገኘትህ መገኘት ስለሆነ እንደዚህ አይነት ስብሰባ በዓለም ላይ የለም። እጅግ የተከበረ ነው በአንተ ምክንያት። ክብር ይሁንልህ ጌታ ሆይ። ለጌታ ክብር እንሰጣለን። በእውነት በኢየሱስ ስም እናመሰግንሃለን። ደስ ይለናል፣ በአንተ ደስ ይለናል። በጸሎት ቤቴ ደስ አሰኛችኋለሁ እንዳልክ በጸሎት ስፍራ ደስታ አለ። ሃሌሉያ። ተመስገን እግዚአብሔር አባታችን፣ ተመስገን እግዚአብሔር አምላካችን። አቤቱ በሕያው ቃልህ ደግሞ ሐሳብህን ግለጥልን፣ አስተምረን። እኔን በወገኖች ፊት ቆሜ ስናገር እንድትረዳኝ እጸልያለሁ። ሁሉም ክብር ላንተ ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብራችሁ። አባታችን ሆይ ጸሎት። እሺ፣ አመሰግናለሁ። ጌታ ኢየሱስ ዮሐንስ ደቀ መዛሙርቱን እንዴት እንደሚጸልዩ እንዳስተማራቸው እንዴት እንደምንጸልይ አስተምረን የሚል ጥያቄ ስለጠየቁት በወንጌል ውስጥ የጸሎት ትምህርት አስተምሯቸው ነበረ። ይሄ የምናውቀው የጌታችን ጸሎት በሚል፣ ጌታችን ያስተማረው ጸሎት በሚል እናውቀዋለን። ብዙ ጊዜ የምንጠቀመው ለጸሎት መዝጊያ ነው። ልክ ነው አይደለም? አባታችን ሆይ ብለን እንጨርሳለን ተብሎ የጸሎት መደምደሚያ አድርገን እንጠቀምበታለን። ይሄ እንደ አጋጣሚ ሆኖ tradition ሆኗል። የ church tradition በአሁኑ ጊዜ የ church tradition ሆኗል። ግን ምን አለ አባታችን ሆይ ብለን እንጀምራለን ብንልስ?
ብለን መጸለይ፣ አባታችን ሆይ ብለን ጸልየን እንጀምራለን ወይም ጸሎቱን እንከፍታለን ብትሉም ትችላላችሁ። አንደኛ። ሁለተኛ የአባታችን ሆይ ጸሎት verse by verse ስለደገምነው ስላልነው ጸልየናል ማለት ነው ወይ? ያንን ምንም ሳናዛንፍ አንድ ባንድ እንድንለው እንድናነበንበው ነው ወይ? የእኔ ዘመዶች አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ብለው ይጸልያሉ በግዕዝ። እኛ ደግሞ በአማርኛ አባታችን በሰማይ የምትኖር ስምህ ይቀደስ እያልን እንደዚሁ ስላነበነብን ጸለይን ማለት ነው ወይ? ወይስ ይሄ የአባታችን የጌታ ትምህርት ምንድን ነው ብለን ትንሽ መመርመር ያስፈልጋል። እንዴት እንደምንጸልይ አስተምረን ስላሉት ጥያቄው የትምህርት ነው። ግልጽ ነው። አስተምረን ስለሆነ ስለዚህ ጌታ ኢየሱስ የጸሎት ትምህርት ነው የሰጠው ማለት ነው። ትምህርት ከሆነ ይተነተናል ማለት ነው። አሜን። እያንዳንዱ አንቀጽ ይተነተናል ማለት ነው። እያንዳንዱ አረፍተ ነገር ይተነተናል ማለት ነው። ስለዚህ የጌታችን የጸሎት ትምህርት ፓኬጅ ነው እንጂ verse by verse የምንለው ነገር አይደለም ማለት ነው። ብትሉትም ችግር የለውም። አትበሉ አላልኩም እኔ፣ ማንም ሰው misunderstand እንዳያደርገኝ። እንደሱ ብላችሁ መጸለይ ትችላላችሁ። ግን ውስጡ content ስላለው፣ ይዘት ስላለው እየተተነተነ በዛ ማዕቀፍ ውስጥ መጸለይ እንዳለብን ጌታ ያስተማረው ነው። ስለዚህ ለጸሎታችን ቅርጽ የሚሰጥ ነው። ተግባባን? አለበለዚያ ከእግዚአብሔር ፈቃድ ውጭ ያፈነገጠ ጸሎት ልትጸልዩ ትችላላችሁ። እንደ እግዚአብሔር ልብ ያልሆነ ነገር ልትጸልዩ ትችላላችሁ። ደግሞ ጸሎት ተሰሚነት ያለው እንደ ፈቃዱ ብንለምን ነው። መጽሐፉ አንዳች ብንለምን እንደ ፈቃዱ ይሰማ ስለሚል የክርስቶስ ትምህርት ማለት የእግዚአብሔር ፈቃድ ማለት ነው። ልክ ነው። ክርስቶስ እግዚአብሔር ስለሆነ ያስተማረው ትምህርት እንከን የለውም፣ የሚጣል ነገር የለውም፣ የእግዚአብሔር ፈቃድ ነው። ስለዚህ የክርስቶስ ትምህርት በጣም ወሳኝ ነው። የዕለት ላለ ኑሯችን ቅኝት የሚሰጠው የማን ትምህርት ነው? የክርስቶስ ትምህርት ነው። አስተማሪያችን እሱ ስለሆነ ማለት ነው። እንዴት behave ማድረግ እንዳለብን፣ እንዴት መናገር እንዳለብን፣ ተግባሮቻችን ምን መምሰል እንዳለባቸው ቅኝት የሰጠ የክርስቶስ ትምህርት ነው። ከክርስቶስ የተነሳ ክርስቲያን ሆናችኋል። አሜን። ስለዚህ አሁን እዚህ ቦታ ላይ የምንማረው የማን ትምህርት ነው? የክርስቶስን ትምህርት ነው። ከምን አንጻር? ከጸሎት አንጻር። Perfect man ሆኖ በምድራችን ላይ በጸሎት ሞዴል የሆነ ኢየሱስ ነው። ግን ኢየሱስ ምን ስላጣ ነው የሚጸልየው? ብዙ ጊዜ እኛ ጸሎትን ጉዳይ ማስፈጸሚያ ብቻ ስለምናደርገው እንደሱ ከሆነ ኢየሱስ ምንም ስላላጣ መጸለይ አልነበረበትም። ገብቷችኋል? ጸሎት more of relationship ላይ በጣም ስለሚያተኩር፣ ከእግዚአብሔር ጋር መሆንና መነጋገር ስለሆነ ክርስቶስ በጣም ሁል ጊዜ በጸሎት የታወቀ ሰው ነው። Perfect model ማን ነው? ኢየሱስ ነው። ብዙ ሰዎች ጸልየዋል። ከብሉይ ኪዳን ውስጥ አይታችሁ ከሆነ አንዳንዴ ጸሎታችሁ ላይ እንደዚህም ይጸልያል የምትሉት ሁሉ ጸሎት አለ ብሉይ ኪዳን ውስጥ። እንደ ኤርሚያስ የጸለየው ጸሎት እኔን ራሱ ዝግንን አለኝ። ምን አለ? ሰይፍ አንገታችን ደርሶ እያለ ሰላም ነው እያልክ አታለልክናል። ጸሎት ነው ይሄ። ወደ ማን ነው እየጸለየ ያለው? አታለልክን፣ እኔም ተታለልኩልህ ነው እኮ የሚለው እኮ። በኢየሱስ ስም እኔ ቆሜ እንደዚህ ይባላል እንዲህ አልኩኝ። ወዲያው ደግሞ ጌታ ሆይ መከራ ስላልደረሰብኝ ሊሆን ይችላል ማረኝ። ምክንያቱም መከራ ቢደርስብን ምን ልንል እንችል ይሆን እኛ ራሳችን? ገብቷችኋል? ማለት ሌላው ስቃይ ውስጥ ሆኖ የሲቃ ድምፅ እየጮኸ እኛ ለመተቸት ቀላል ሊሆን ይችላል። ሰዎቹ ችግር ውስጥ ሆነው ያሉትን እኛ ደህና ቦታ ሆነን ለመተቸት ቀላል ሊሆን ይችላል። ለማንኛውም ጌታ ኢየሱስ በብዙ መከራ ውስጥ አልፏል። ያው እንደምናየው ግን ጸሎቱ perfect ነው አይደለ? እንከን የለውም። በዛ ሁሉ መከራ ውስጥ እንኳን ሲያልፍ ያንተ ፈቃድ ይሁን አይደል ያለው። እና ሙሉ በሙሉ እግዚአብሔርን ያስደሰተ ማን ነው? ኢየሱስ ክርስቶስ ነው። የእግዚአብሔር ደስታ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ጸሎቶቻችን በጣም መቃኘት አለባቸው፣ በትምህርት መታነጽ አለባቸው። ጌታ ኢየሱስ ምን ብለን እንጸልይ ሲሉት መጀመሪያ በሰማያት የምትኖር በሉ። እግዚአብሔር ሩቅ ነው እንዴ? ጌታ ምንድነው? ቅርብ ነው። በሰማያት የምትኖር፣ ታዲያ ከሰማያት ለምን ትጀምራላችሁ? እግዚአብሔር ያን ያህል የሰማያት ያህል ሩቅ ነው ወይ? አይደለም። እግዚአብሔር የሌለበት ስፍራ የለም። እዚህ አለ፣ እዚህም አለ። በሰማያት ብላችሁ ለምን ከሰማይ ትጠራላችሁ? ለምን ከሰማይ ትጀምራላችሁ?
የኛ አባትና የኛ አምላክ የመጨረሻው ከፍታ ነው። እስቲ አሜን በሉ ባካችሁ። አያችሁ፣ ultimate reality ወይም ደግሞ ትልቁ የመጨረሻው ከፍታው ማን ነው? እግዚአብሔር ነው። በሰማያት ሲል እኛ address የምናደርገው በሰማያት የሚኖረው ነው ስንል ምን ማለታችን ነው? ከዛ በላይ ሌላ የለም። ሃሌሉያ። የአሕዛብ አማልክት እዚሁ ናቸው፣ የእጅ ስራ ናቸው፣ እዚሁ ናቸው። ወይ ጨረቃና ኮከብ ነው የሚሆኑት። በቃ ከዛ አልፎ የእኛ አምላክ ግን በሰማያት። ስለዚህ ምን ማለት ነው? እጅግ የተከበረ የከፍታ ሁሉ ከፍታ ከሁሉ በላይ የሆነ እሱን ነው address የሚያደርገው ጸሎታችን። ደስ ይበላችሁ። ሃሌሉያ። በሰማያት የምትኖር ብላችሁ ደግሞ እግዚአብሔርን title ሲሰጠው አባታችን በሉት ነው የሚለው። እስቲ አባታችን በሉ። አያችሁ፣ አባት ብላችሁ ነው ጸሎቱ የሚጀምረው። ምን ማለት ነው ይሄ? አባት ብለን ስንል confidence ይሰማናል፣ ዋስትና ይሰማናል፣ protection ይሰማናል። አንዳንድ ሰዎች ይጸልያሉ፣ ግን እኔ እንጃ እግዚአብሔር ያደርግ ይሆን በሚል መንፈስ ነው ይጸልዩት። ፍርሃት ሁሉ አለባቸው፣ ስጋት አለባቸው። የእግዚአብሔር አባትነት በጥልቀት የገባቸው አይመስልም። አባታችን ለነገሩ አባት የሚለውን ለመረዳት ራሱ ይከብዳል እዚህ ሀገር ላይ። የወንጌል ስርጭት ሰዎች ወጡና ወንጌል ሲያሰራጩ ለአንዱ እዚህ church መስክር ያለው መሰለኝ፣ ጌታን ብትቀበል አባት ይሆንልሃል ይሉታል። ሰውየው እንደዚህ አባት፣ አዎ አባት ከሆነ አልቀበለውም አለ። እናት ከሆነ እቀበለዋለሁ አለ። ለምን? አባትየው እየሰከረ እየመጣ እናትየዋ እሱን ተሸክማ አልጋ ላይ አስተኝታ እግሩን አጥባ እሱ የቤቱን አስቤዛ መጠጥ ላይ እያባከነ የቤቱ burden ግን እናትየዋ ላይ ሆኖ ልጆቹ ሲያድጉ ሲያዩ care የምታደርጋቸው እናታቸው ስለሆነች ወንጌል ሰባኪዎች ይህንን ሰው መንገድ ላይ ሲያገኙት እግዚአብሔር አባት ነው ብለው ሲሰብኩት ጊዜ አባት የሚለው ስዕል ጠፋ። እግዚአብሔር በዚህ ምድር ላይ እንዳሉ አባቶች አይነት ነው። እግዚአብሔር የሚመስለው የእሱን አባትነት የሚመስል አለ እዚህ ምድር ላይ በጣም care የሚያደርግ፣ ሃሌሉያ፣ ለእኛ ምንም የሚያደርግ በጣም የሚጠነቀቅ የሚንከባከበን አባት ነው እግዚአብሔር። በምድር ላይ በተለይ እኛ ሀገር ላይ ያሉ አባቶች ሊመስሉት የማይችሉ አይነት ነው። እግዚአብሔር ራሱን የሰጠ ነው ይሄ አባት። ሃሌሉያ። ጸሎታችን የተደገፈው በዚህ guarantee ላይ ዋስትና ላይ ነው የተደገፈው እና አባታችን ብለን ስንል ሙሉ በሙሉ በሱ ጥበቃ ላይ ነው ያለነው፣ ትከሻው ላይ ነው የምናድረው። ሃሌሉያ። አያችሁ፣ እንደዚህ ነው በጣም። ስለዚህ ጸሎታችሁ ምን ይኖረዋል? ዋስትና ይኖረዋል፣ ኃይል ያገኛል። ጸሎታችሁ ስትጸልዩ እንደሚሆን እርግጠኛ ነው የምትሆኑት። አባታችሁ እግዚአብሔር እንደዛ ነው። እግዚአብሔር አባታችን ነው ከሚል ይጀምራል ጸሎቱ። ስለዚህ እነማን ናቸው የሚጸልዩት? የሚንበረከኩት ልጆች ናቸው የሚጸልዩት። በሰማይ ያለ አባታችሁማ አለ እንደሚለው እናንተ እኮ ክፉዎች ስትሆኑ እኮ ለልጆቻችሁ እንኳን መልካም አስባችሁ አይደል የምትሰጡት ነው እኮ የሚለው እኮ። ክፉዎች ናችሁ basically፣ ግን ልጆቻችሁ ታስቡ የለ እናንተ እንኳን። እግዚአብሔርማ በሰማይ ያለው እጅግ መልካም፣ በእግዚአብሔር ዘንድ አመፅ የለ፣ ክፋት የለ፣ ተንኮል የለ። እግዚአብሔር መልካም ነው። ስለዚህ እሱማ ለሚጠሩት ለሚታገሳቸው ምርጦቹ ምርጥ አይደላችሁ እንደ እናንተ በእግዚአብሔር ፊት መልካም ነገርን እንዴት አበልጦ አይሰጣቸው? በሰማይ ያለው አባትማ። እግዚአብሔር ዝምድናው ለእኛ እንዴት ነው? አባታችን። ሃሌሉያ። ይሄ ለጸሎት ምንድን ነው? መደላድል ነው። ከዚህ ላይ ነው የምንቆመው ሲጀመር። ይህንን ልናገርና ልቀጥል። ዛሬ በጣም የምናገርበት ስምህ ይቀደስ የሚል ነው ጸሎቱ። መጀመሪያ በራሳችሁ ዙሪያ አታጠንጥኑ ነው። ብዙ ጊዜ ጸሎቶች የሚደምቁት የቱ ጋር ነው? ስለ ሀገር እንጸልይ ሲባል ፍዝዝ ይልና ስለ ግላችን ሲባል ግን ችግሩ ጉላችን ወይኔ ጌታ ሆይ ጌታ ሆይ ጸሎቱ ይደምቃል፣ ለቅሶ ይደምቃል፣ ጸሎቱ ጩኸቱ ይደምቃል። ግል ስትሆን የግል ጉዳይ ሲሆን ማለት ነው። ምን ይመስላችኋል? ከየት እንጀምር? በጣም ብዙ case እኮ አለን እኛ።
እኛ እኮ በጣም ብዙ case አለን የሚያሳስበን፣ ምንጸልይበት፣ ምንጮህበት፣ ምናለቅስበት በጣም ብዙ case አለን። ጌታ ኢየሱስ ግን ሲያስተምር እንደዚህ አለ፣ የግል case ኣችሁን መጀመሪያ አቅርቡ አይደለም ያለው እኮ፣ ስምህ ይቀደስ፣ የእግዚአብሔር ስም ላይ አተኩሩ። ስምህ ይቀደስ ማለት ምን ማለት ነው? የእግዚአብሔር ስም ለብቻው ተለይቶ ይታወቅ። ለእኛ መቀደስ ከኃጢአት መለየት ነው። የእግዚአብሔር ስም ይቀደስ ማለት ግን እግዚአብሔር ዘንድ አመፅ የለ፣ ኃጢአት የለ። ስምህ ይቀደስ ምንድን ነው? የእግዚአብሔር ስም ገናና ሆኖ ይታወቅ፣ ከፍ እንዲል የእግዚአብሔር ስም ይጸልያል። እንደዛ ተብሎ ጌታ ሆይ ስምህ ይቀደስ፣ ስምህን አክብረው እንጂ። እኔ አንድ ነገር እነግራችኋለሁ። የእግዚአብሔር ስም በዘመናችሁ ከፍ ካለ እናንተ ከፍ አለማለት አትችሉም ሁሉ። ደግሞ የእግዚአብሔር ስም ሳይከበር እናንተ ከመክበር ብትከብሩ ምን ይጠቅማችኋል? እግዚአብሔር ተንቆ እዚህ ምድር ላይ እናንተ ከፍ ብትሉ ይሰራል። ኤልያስ እኮ እንደዛ እኮ ያለው፣ ለእግዚአብሔር ስም እጅግ ቀንቻለሁ። ለማ የኤልያስ ቅናት ለማን ነው? ለእግዚአብሔር ስም እጅግ ቀንቻለሁ። እንዴት ነው የቀናው? መሰዊያዎችን አፍርሰዋል ነው የሚለው መጀመሪያ። እውነተኛው አምልኮ እየቀረ የባዕድ አምልኮ ግን አገሪቱ ላይ እየተስፋፋ ነው ያለው። በዓል እየተመለከ ነው ያለው። የበዓል ነቢያቶችና የግልሙትና ነቢያቶች ቤተ መንግስት ገብተው በበዓል ትንቢት እየተናገሩ የእግዚአብሔር ነቢያት ግን ሲታረዱ መሰዊያው ሲፈርስ እኔ ይሄንን ሳይ ለምን እኖራለሁ? ግደለኝ ነው የሚለው ኤልያስ። ኤልያስ ኑሮ ነው የመረረው። አንዳንድ ሰዎች ኑሮ ሲመራቸው ነው ማራናታ መተህ ለምን አገላግለን የሚሉት። ይሄ የብሶት ነው፣ ሆድ ሲብሳቸው ነው። እንደው አንዳንዶቹ ናፍቀውት ይሆን በእርግጥ ኢየሱስን ማራናታ ያሉት ወይስ ሆድ ባሳቸው ምድር ላይ አስጨነቃቸው ኑሮ? ኤልያስ ኑሮ ከበደኝ አይደለም ያለው፣ የእግዚአብሔር ስም ተንቆ እንዴት ነው እኔ የምኖረው? ቀኝ እጃችሁን አንሱ። በኢየሱስ ስም በዘመናችሁ የእግዚአብሔር ስም ይከበራል፣ ከፍ ይላል የእግዚአብሔር ስም ምድራችን ላይ። በእኔ ዘመን እግዚአብሔር አይናቅም። ማንኛውም ክርስቶስን ዝቅ ያረገ መንፈስ አየሩ ላይ አገሩ ላይ ያለ መንፈስ እጃችን አነሳለ በጌታ በኢየሱስ ስም ከከፍታው ላይ ይመታ በኢየሱስ ስም። ጌታን ዝቅ ያደረገ የናቀ መንፈስ ምድራችን ላይ ያለ መንፈስ ከፍ እላለሁ ያለ መንፈስ እግዚአብሔር ከከፍታው ላይ ይምታው። ቀናተኛ ትውልድ ይነሳል። ለእግዚአብሔር ስም የሚቀና ትውልድ ይነሳል። እኔ ለእግዚአብሔር ስም እጅግ ቀንቻለሁ። እስከ መቼ ነው እግዚአብሔር በዚህ ምድር ላይ የሚናቀው ነው የሚለው? እስከ መቼ ነው የባዕድ አምልኮ የሚስፋፋው? እስከ መቼ ነው ሰማይና ምድርን ያልሰሩ አማልክቶች እውቅና እያገኙ እስከ መቼ ነው መናፍስቶች በአደባባይ ሲመለኩ? እስከ መቼ ነው ሰዎች ተነስቶ አሁንማ ሰው እኮ ማከማ ያንሳል በሚል እኮ ሁሉም የየራሱን አጋንንት እያስመዘገበ ነው። በዩኔስኮ ምናምን የማይዳሰሱ ሀብቶች ምናምን እየተባለ ምናቸው ይዳሰሳል ነገሩ። ሰማይና ምድር ያሰሩ። እኔ አንድ ነገር ነግራችሁ እፈልጋለሁ። እነዚህ እኮ የአሕዛብ አማልክት እኮ ምን ጠቅመው እንኳን አይጠቅሙም እኮ። ልጅ ይገላሉ፣ አንዱን ልጅ ሽባ ያደርጋሉ፣ ከብት ይገላሉ። የሚያደርጉት ጥፋት ነው። መስዋዕት ጎደለ ብለው ይሄን እንዲህ የሚያዟዙሩ ናቸው እኮ። ለዛውም እኮ ማህበረሰቡ የሚከራከርላቸው በመግደል የሚታወቁ፣ ሰብሉን በማበላሸት የሚታወቁ፣ ይኸው ምድር ላይ እንኳን ናቸው። ሰብል ያበላሻሉ፣ እርሻ ያበላሻሉ፣ ምን ያበላሻሉ፣ አንዱን በአንዱ ላይ ያነሳሳሉ፣ ለጥላቻ ያነሳሳሉ። ቂምና በቀል ነው የሚዘሩት መናፍስቶቹ። ዝሙት የሚያስተላልፉ ናቸው። ሰው ግን ይሟገትላቸዋል። የእኛ እንዴ የኛ this is our culture። እንደ እግዚአብሔር ያለ አምላክ ግን የለም። የእኛ አምላክ በጣም ለየት ያለ፣ እስኪ አሜን በሉ ባካችሁ። ለየት ያለ እንዴት ብትለው ና ነው የሚል፣ ና ቀንበርክን ሰብርልሃለሁ ይላል። በቃ እንዲህ ያጣመመህን አጋንንቱ ቀጥ ያደርጋል ጌታ። ቀጥ ነፃ፣ የታሰርክበት እስራት ብጥስጥስ ነፃ ነህ፣ you are free፣ ሂድ ነው የሚለው።
አምልከኝ ሲልህ እንኳን መተህ እዚህ ስታመልከው ለእሱ አትጨምርለትም። ራስህ ግን ተፈተህ ትሄዳለህ። እኛ እኮ ስናመልክ እኮ፣ ጌታን ስናመልክ እኮ ደስታችን የማያልቅ ታውቃላችሁ እንዴ? ራሴ እኔ እኮ ጌታን አመለኩ ነው የምለው ስዘምር፣ ጌታን አምልኬ ውስጤ ግን ተፈቶ ተደስቶ ምን ብሎ ነፃ ወጥቼ ሰላሜ ተትረፍርፎ ላመለኩት ሰላም ሽልማት፣ ደስታ ሽልማት። ይሄ እኮ የሚገርም ነገር እኮ ነው። የእኛ አምላክ በመፈወስ ደስ ይለዋል፣ በመባረክ ደስ ይለዋል፣ ነፃ በማውጣት ደስ ይለዋል። እንደዚህ አይነት ነው የሚመስለው፣ በባህሪ ራሱ የሚመስለው የለም። እስቲ ጌታ ያወቃችሁ በቃ እኔ አንድ ነገር እነግራችኋለሁ። አንድ ነገር በዘመኔ አንዲት ነፍስ ነች ያለችኝ። እኔም እኮ ካላችሁ እኮ background አለኝ እኮ የሃይማኖት ከፈለጋችሁ አለኝ እኮ፣ ዝም ብሎ ሃይማኖት ከነበረው ብሔረሰብ ነው እኮ የመጣሁት ከፈለጋችሁ። ግን ይሄ አጋንንት ነው፣ ይሄ አጋንንት ነው ብዬ ተጣልቼ ነው ማለት ምን ላድርግ ታዲያ? አላመልክም ስል፣ ጌታን ብቻ አመልካለሁ ስል ተጋጨን። እነሱን ትተን ነው፣ አጋንንቶቹን ትተን ነው እኛም የመጣ ነው። በዘመኔ ከዚህ በኋላ አንዲት ነገር እጅ የቀረጸው ነገር አንዲት ነገር አላመልክም፣ አልጎነበስም። ለሰማይ አምላክ ሁሉን ለፈጠረ። እውነቴን ነው እኮ የምነግራችሁ። አንዲት ነገር ለተራራ አልሰግድም፣ ለዛፍ አልሰግድም፣ ለውሃ አልሰግድም፣ ለእሳት አልሰግድም፣ ለጨረቃው አልሰግድም። ለምን? ለምን? አያችሁ፣ ምሰግድለት አለ። አይታይም፣ ግን የሚታይ ስራ ይሰራል። ለማይታየው ለማይጠፋው ለዘመናት ንጉሥ ሃሌሉያ፣ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። ደስ ይላችኋል በጌታ ባካችሁ። አንዴ እዚህ አንዴ እዚህ እየረገጥን አናነክስም። ኤልያስ እኮ እንደዚህ አለ። አንዴ በኣል ጋር ሄዳላችሁ፣ አንዴ እዝጌር ጋር ትመጣላችሁ፣ ያህዌ ጋር ትመጣላችሁ። እስከ መቼ ነው በሁለት ሀሳብ የምታነክሱት? ኤልያስ እኮ የወቀሰው የሌላ አገር ህዝቦችን አይደለም፣ የሶሪያን አይደለም፣ የኢራንን አይደለም፣ የክርስቲያን ማነው አይሁድ ነን ያሉትን፣ የእግዚአብሔር ህዝብ ነን ያሉትን፣ የቃል ኪዳን ህዝብ ነን ያሉትን፣ ነገር ግን በስራ ቀናቶች ሌላ አምላክ የሚያመልኩና በሰንበት ደግሞ ቅዳሜ ያህዌን የሚያመልኩትን ነው። ገብቷችኋል እንዴ? እንደዛ ነው። ሁለት ሀሳብ የለም። አንዴ በኣል ጋር አንዴ እግዚአብሔር ጋር የለም። አንዴ ባህል ጋር አንዴ እግዚአብሔር ጋር ማንከስ የለም። በቃ እኔማ አንድ ጥማት አለኝ እዚህ ሀገር ላይ። ኢትዮጵያ ይላል መጽሐፉ እጆቿን፣ ሃሌሉያ፣ እዚህ ሀገር ላይ ለ worship ስታነሳ፣ ያህዌ ብቻ አምላኬ ነው እግዚአብሔር አምላኬ ስታነሳ ማየት፣ እዚህ ምድር ላይ እግዚአብሔር ሲመለክ ከፍ ሲል ማየት፣ እግዚአብሔር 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 ሲባል እንደዛ ነው የኔ ረሃብ። ይሄ አሁን ለእኔ ስም አይደለም፣ ለእግዚአብሔር ስም ያለ ቅናት ነው። አንዳንዱ ሰው ራሱ ሲነካ አገር ይያዝልኝ ይላል። እግዚአብሔር ሲነካ ምንም አይመስለውም። ሰውን እስቲ አጠገባቸው ያለውን ስለ እሱ ተናገሩ እስቲ፣ ነብር ነው የሚሆንባችሁ። የእግዚአብሔር ስም ግን ቢናቅ ምን ቢል ጉዳዩ አይደለም። ኤልያስ ለእግዚአብሔር ስም እጅግ ቀንቻለሁ ነው ያለው። አሁንማ እንወራረዳለን ይለይ እንግዲህ አለ። ጥሩልኝ የበኣል ነቢያትና የግልሙትና ነቢያቶችን 850 አምላካቸውን ይጠራሉ፣ እኔም እጸልያለሁ፣ እነሱም ይጸልያሉ። የሚመልስ አምላክ ነው ዛሬ አምላክ የሚሆነው። አሜን። ጸሎት የሚመልስ አምላክ ነው ከዚህ በኋላ አምላክ የሚሆነው። ኦ ሃሌሉያ። ችግር የለም። እነሱ ቁጥራቸው 850 ነው። ይሄ በዓል እዛ ጋር አለ፣ ይጥሩት፣ ይጸልዩ፣ እሳት ካመጣ እናያለን ነው። እነሱ ተራ ይሰጣቸው። ለምን? ብዙ ናቸው፣ ብዙ ናቸው። Majority rule አይደለ እንዴ ዲሞክራሲ ራሱ? Majority ይኸው ብዙ ናቸው። እስቲ ጸልዩ እኮ ይላል። ከዛ በኋላ መስዋዕት አቀረቡና በዓል ሆይ ስማ ይላሉ። በዓል ደግሞ ምኑ ይሰማል? እንጨት ነው። ስማን ይቧጭራሉ፣ ይደማሉ፣ ምን ይላሉ? ምንም አያዝንላቸውም፣ አይሰማማ። እሳት አምጣ ይሉታል። እሳት ከየት ያመጣል? በዓል ተፈጥሮ ራሱ እንጨት ስለሆነ ከእንጨት እሳት አይወጣም። ከወጣ እንጨት ራሱ አመድ ይሆናል። ለራሱም risk ነው። ግን የለም፣ እሳት የለም። ግን ለማንኛውም እኔ እኮ ቃሉን እየተረኩ ነው እንጂ አልጻፍኩም። ያው እናንተ የምታውቁትን ነው እየተናገርኩ ያለሁት። ለምን እንዲህ ይላል እንዳትሉ። ኤልያስስ ችግር የለም ተኝቶ ከሆነ ቀስቅሱት ይላል።
በደንብ ሊነገራቸው ይገባል። እነዚህ አማልክቶች ሩቅ አገር ሄዶ ሊሆን ይችላል፣ እንታገሳቸው፣ ሰዓት እንሰጣለን ነው የሚለው ኤልያስ። ሀሳብ ይዞት ሊሆን ይችላል ነው የሚለው። አላገጠባቸው የሚል ቃል ተጽፏል። እኔ አልጻፍኩም ይላል ቃሉ። ከዛስ አሁን አምላካችሁ ምንም ስለማይሰራ ተራው የኔ ነው፣ ተራው እናንተ ነው። የጸሎት ሰዎች እዚህ ምድር ላይ ይነሳሉ። የእግዚአብሔርን ክብር ወደ ምድር ሊያመጡ የሚችሉ የጸሎት ሰዎች በኢየሱስ ስም ሃሌሉያ። This is my time። እስቲ የኔ ነው የሚል ሰው ባካችሁ ተራው። የጸሎት ሰዎች ምድራችን ላይ በጌታ በኢየሱስ ስም ይነሳሉ። This is my time። እውነት እንደው ጸሎታችሁ በደንብ ተቃኝቶ እንድትጸልዩ እፈልጋለሁ። ሰኞ አይደለም ስትጸልዩ በቃ ጌታ ሆይ ይህችን አንዳንድ ነጥብ ከመናገር ማለት ነው ዋናውን ነክተን ብንጸልይ አይሻልም? እንደዚህ እና ተራው ነው my time አለ። እጣራለሁ እኔ አምላኬ አለ። አቀረበ መስዋዕት አይደለም እንዴ? ቆራረጠ አይደለም? በቆራረጠ እንስሳውን። ከዛ በኋላ እንጨት ላይ እዛ ውሃ አደረገበት 12 ማድጋ። ምናልባት ስለ 12ቱ የእስራኤል ነገዶች የሚያወራ ሊሆን ይችላል። ምስክር ሊሆኑ ይችላሉ። አይታወቅም። 12 ቁጥር ውሃ ፈሰሰበት። ከዛ በኋላስ መጸለይ ጀመረ። እጆቹን ዘረጋ። Public ነው የጸሎት፣ በአደባባይ ነው። አቤቱ የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ይሄ ስሜ ነው ያለው ለምን ታውቃላችሁ? አብርሃም አያት ነው፣ ይስሐቅ ልጅ ነው፣ ያዕቆብ የልጅ ልጅ ነው። የአብርሃም የይስሐቅ የያዕቆብ አምላክ ማለት ማለት ነው God is God of generations ማለት ነው። እግዚአብሔር አባቶቻችን አምላክ ነበረ ብቻ አይደለም፣ የእኛም ነው። የአብርሃም የይስሐቅ ያዕቆብ ማለት የአያት የልጅ የልጅ ልጅ አምላክ እንደማለት ስለሆነ አያቶቻችን አሁን ቢያልፉም እንኳን እግዚአብሔር ከልጆች ጋር ይቀጥላል። ይሄ ነው የኛ አምላክ። ሃሌሉያ። አቤቱ የአብርሃም የይስሐቅ ያዕቆብ አምላክ ሆይ፣ God of generations፣ የትውልዶች አምላክ አንተ አምላክ እንደሆንክ። ይሄ ነው እንግዲህ የሚያሳስበኝ ነገር ይሄ ነው የሚለው። This is my concern። ጸሎቴ ይሄ ነው። ጸሎቴ እኮ ስላንተ እኮ ነው። ጸሎቴ እኮ ያንተ ስም ጉዳይ እኮ ነው። ጸሎቴ ልመናዬ እኮ ያንተ ስም ነው። አንተ አምላክ እንደሆንክ እኔም ያንተ ባሪያ እንደሆንኩ ይገለጥ። አቤቱ ስማኝ ተማጽኗል እዚህ ቦታ ላይ ሲል እሳት ከሰማይ እየተጠቀለለ መጣ። ከየት መጣ እሳት ብላችሁ ትሉ እግዚአብሔር አምላካችን consuming fire ነው ይላል። የሚበላ እሳት፣ የሚያጠፋ እሳት ነው ይላል። ስለዚህ ወይ እግዚአብሔር እየነደደ ይመጣል፣ ወይ እግዚአብሔር ይሰጣል ራሱ ከራሱ። ለምን? እሳት ስለሆነ መጣ እሳት መስዋዕቱን በላ። የሚገርማችሁ ነገር መስዋዕቱንም እንጨቱንም ውሃውንም አፈሩንም ድንጋዩንም በላ አይደለም እንዴ? ውሃውን ላሰች፣ ሌላውን በላ እንዳል። ጸሎቱ ምን የሚል ነው? መስዋዕቱን በእሳት ብላና አምላክነት ይገለጥ የሚል ነው። አረ ችግር የለም ድንጋዩንም አፈሩንም ችግር የለም ማለት ምን ማለት ነው ታውቃላችሁ? በአዲስ ኪዳን የተጻፈው እንደዚህ የሚል ነው፣ ከምንለምነው በላይ ሃሌሉያ፣ ከምንለምነው። አያችሁ ልመናችን ይሄ ነው ስትሉ ኧረ እንደውም ከዚህ በላይ እመልስልሃለሁ። ከምንለምነው በላይ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በክርስቶስ ኢየሱስ እስከ ትውልዶች ድረስ ክብርና ኃይል ይሁን። እንደሱ ይላልና ቃሉ። አጨብጭቡ። ክብርና ኃይል ይሁን ይላል። ሃሌሉያ። እግዚአብሔር ስም የተባረከ ነው። እውነትም እግዚአብሔር አምላክ ነው ብሎ ህዝቡ ተጎነበሰ አይደለም? ሰገደ። የበኣል ነቢያቶች አንድ እንዳይቀሩ ይዞ አሳረዳቸው፣ በቂሶን ወንዝ ጠርጎ ወሰዳቸው ይላል መጽሐፉ። ከሐሰተኛ ነቢያት ምድሪቱ ጸዳች። ስለ እግዚአብሔር ስም የቀና አንድ ሰው በመገኘቱ ምክንያት ማለት ነው። ስሜ አላለም ኤልያስ። የእግዚአብሔር ስም ተንቆ ምንድን ነው ክብር አለ እንዴ ነው እኮ የሚለው። ምን ክብር አለ? ምን ዝና አለ? ምን success አለ? እኔ ዛሬ የምታውቁትን የመጽሐፍ ቅዱስ ክፍሎች በመናገር ቅናታችሁን ጨምሬ ለመሄድ እንጂ ምን አዲስ ነገር አመጣለሁ? መንፈሳዊ ቅናት እንዲጨምር ነው እናንተ ላይ። የእግዚአብሔር ስም ማለት ብሉይ ኪዳን ላይ በጣም ወሳኝ ነው ለእስራኤላውያን። እናንተ ሰዎች የእግዚአብሔር ስም ኃይላችሁ ነው። ሃሌሉያ! የእግዚአብሔር ስም ምናችሁ ነው? እስራኤላውያን ከጠላቶቻቸው የሚድኑ በማን ነው? በእግዚአብሔር ስም ነው። የእግዚአብሔርን ስም እጠራለሁ ከጠላቶቼ እድናለሁ። የእግዚአብሔር ስም ምን ያደርጋል? ከጠላት ያድናል። መክበቡንስ ይላል ዳዊት ከበቡኝ ነው እኮ የሚለው። ንብ ማርን እንደሚከብ፣ ንብ ማርን እንዴት ነው የሚከበው? አይታችሁ እላዩ ላይ ስፍር ነው የሚልበት።
ንብ ማርን እንደሚከባው ከበቡ ጠላቶቼ ነው የሚለው። ባጭሩም ማለት ነው ዳዊት ጠላቶቼ ሩቅ አይደሉም፣ ላይ ላይ ሰፈሩ እኮ ነው የሚለው። ሰፈሩብኝ አይመስላችሁ? ነገር ግን ይላል ዳዊት በእግዚአብሔር ስም አሸነፍኳቸው ማለት ነው። ጠላት ላያችሁ ላይ ተረባርቦ ስፍር ሲልባችሁ እናንተ በእግዚአብሔር ስም ስትሉ እንደማራገፍ የሚሆነው ታውቃላችሁ። የእግዚአብሔር ስም ኃይላችን ነው። የፈለገ ጠላት ቅርብ ሆኖ ኃይል አስተባብሮ ቢሰፍር እንኳን እኛ የእግዚአብሔርን ስም ከጠራን so there is a mystery በማ ስም ውስጥ ሚስጥር አለ። እግዚአብሔር ስም ውስጥ ኃይል አለ። እግዚአብሔር ስም ውስጥ ኃይላቸው ነበር እነ ዳዊት ዝላችኋል። ዳዊት መዝሙር ዳዊት ላይ 90 መዝሙር ላይ ምዕራፍ ላይ ሲዘምር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። በጣም ደስ የሚያሰኝ ነገር ነው። እግዚአብሔር ጥላ ውስጥ ስታድሩ ማን ነው ከዛ የሚያወጣችሁ? ልዑል ማለት the most high ከፍተኛ ትልቅ ማለት ነው። ከሁሉ በላይ ማለት ነው። እዛ ውስጥ ያድራል። እዛ ልዑል መጠጊያ ውስጥ የሚኖር ሰውዬ እግዚአብሔርን refuge ያደረገ አስጠጋኝ ያለ ሰው፣ እቤትህ ልደር ያለ ሰውዬ ሁሉም በሚችል አምላክ ጥላ ውስጥ ነው የሚያድረው ይልና ነው። አዎ እንደዚህ ከሆነ መርሁ እኔ እንደዚህ እላለሁ፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ሃሌሉያ! አንተ መታመኛዬ ነህ። እስቲ በሉት እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ኦ እንደዛ ከሆነስ ምን ያደርጋል እሱ ደግሞ እውነት እንደ ጋሻ ይከብሃል አይደለም እንዴ? ከዛ በኋላስ ምንድን ነው የሚሆነው? ሌሊትና ቀን የሚንቀሳቀስ ጠላት ቢመጣ አያገኝህም። ሌሊት ከሌሊት ግርማ አትፈራም፣ በቀን ከሚበር ፍላጻ አትፈራም። የሀገራችን ሰዎች በቀትር ወንዝ አይሻገሩም። እንደዚህ ነው የሚያጣምማቸው አሉ። እዛ እንትኖቹ የሚበሩ ፍላጻዎች አሉ፣ አጋንንቶች በቀትር ወንዝ አይሻገሩም። ሌሊት ተነስተው ደግሞ አይሄዱም። ሌሊት አጋንንቶች አሉ። በጣም ሰው ቀኑንም እየፈራ ሌሊቱንም እየፈራ ነው የሚያደርገው። አመት በአመት ለመሻገር ከጳጉሜ 5 ወደ መስከረም 1 መሸጋገር አቅቷቸው የ color አይነት ዶሮ ምን ሰውተው በመከራ ነው። እኛ ምን የለም የለም። ቀኑ አያስፈራን፣ ሌሊቱ አያስፈራን። እነግራችኋለሁ በደንብ። እነሱ እዚህ የሆነ ቦታ ላይ ክታብ ነገር እዚህ ውስጥ ሸሽገው እጽ ነገር ምናምን ነገር ይዘው በቃ ቢሮ ስንት ነገር አለ፣ ስንት ነገር አለ። እኛ ምንም በቃ ምንድን ነው እናንተ ሰዎች ሚስጥራችሁ? የእግዚአብሔር ስም። የፈለገ ፍላጻ ቀን ቢሆን እንዴት አድርጎ ነው እኛ ምክንያቱም ጋሻ ይላል መጽሐፍ፣ እንደ ጋሻ ይከባህ ይላል። ጋሻ መከላከያ ስለሆነ የፈለገ ፍላጻ ሲመጣ ጋሻው ላይ ነው የሚያርፈው። እናንተ ሰዎች ፍላጻ በእናንተ ላይ ያልተወረወረ መስሏችኋል እንዴ? ግን ጋሻ ሆኖ ዙሪያችሁን እግዚአብሔር ስለከለለ ዝም ብሎ ደህና ናችሁ። አጋንንቱ ምድር ላይ የወደቀው አጋንንት ከህዝብ ቁጥር በላይ ነው። ራሱ አይናችሁ ቢበራላችሁ ትራፊኩ አያስኬድም። የአጋንንቱ ትራፊክ ገለል በሉ እንጂ በየት እንሂድ ነው የምትሉት። ስለማታዩቸው ነው ሰንጥቃችሁ የምታልፉት ዝም ብላችሁ። የእግዚአብሔር ስም እኛ ጋር አለ። ብርቱ ስም አለ። አያችሁ፣ እኛ ስማችን አይደለም ኃያል ያደረገን ብርቱ ያደረገን አንድ ስም አለ። ክብር ለእግዚአብሔር ነው። ስለዚህ በቀንም ከሚበረው በሌሊትም ካለው ግርማ አትፈራም ይላል። በአጠገብህ ሺህ በቀኝህ 10,000 ይወድቃል፣ ወደ አንተ አይቀርብም ይላል። አያችሁ፣ እንደውም ምንድን ነው የሚለው? አንበሳና ዘንዶን ትረግጣለህ። እንደውም አስፈሪ የሆኑት ጠላቶቻቸው እግዚአብሔር አስፋልት ያደርጋቸዋል። እንደዛ ነው የሚለው። መላእክቱን ስለ አንተ ያዛቸዋል እንድጠብቁ ይልና የታች ወርዶ ይሄን ማጠቃለያ ልንገራችሁ። እንደዚህ ይላል፣ ስሜን አውቋልና። እስቲ አሜን በሉ ባካችሁ። እላይ ምን ብሎ ነበር ሰውየው? ምን ብሎ ነበር ዳዊት ሲዘምር? እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ብሎ እግዚአብሔርን መተማመኛው ያደረገውን ሰውዬ እግዚአብሔር አየው አየውና ሲያበቃ ማለት ነው እታች ሲደርስ እንደዚህ አለ፣ ይሄ ሰው ዳዊት ስሜን አውቋል፣ ስለዚህ ምን አደርገዋለሁ? እጋርደዋለሁ አለ። በእኔ ተማምኗልና አስጥለዋለሁ። የዳዊት መዝሙር የግጥም ቅንብር አይደለም። ቤት መታ ቤት ደፋ በሚል የተገጠመ አይደለም። የህይወት ጭማቂ ነው። አይደለም እንዴ? ዳዊትን ማለት እግዚአብሔር እውነት አላስጣለው? እውነትስ የእግዚአብሔር ስም ታዲያ ለዳዊት መከላከያውስ ጋሻውስ ሰይፉስ አይደለም ለዳዊት? ምድረ በዳ በጎች የአባቱ በጎች ሲጠብቅ አንበሳና ድብ ሲመጣ ምንድን ነው የሚያደርገው? ጉሮሮ አንቆ ግልገሉን ያስተፋል። እቤት መጥቶ ሲመሰክርላቸው አያምኑም እንጂ ወንድሞቹ።
ልቡን ትዕቢት እናውቃለን ይላሉ ወንድሞች። አሁን አንተ ነህ አንበሳ ጎሮሮ የምታንቅ ነው የሚሉት። ግን አንድ ጊዜ አገር አቀፍ ጠላት ሲመጣ ትዝ ይላችኋል። ጎልያድ የሚባል የዓለምን ሪከርድ የሰበረ በቁመቱ እስከ ዛሬ ድረስ የጎልያድ ሪከርድ አልተሰበረም። ስንት ክንድ ነው? 6 ክንድ፣ 3 ሜትር ሰው አለ እንደ እስካሁን? ሪከርዱ በማን እጅ ነው? በጎልያድ እጅ ነው። ዓለም አቀፉ ረጅሙ ሰውዬ እኔን ካሸነፋችሁኝ ባሪያ እንሆናለን፣ እናንተን ካሸነፋችሁ ባሪያ ትሆኑኛላችሁ የሚል ውርርድ ውስጥ የገባ፣ እንደ አጋጣሚ ደግሞ ዳዊትን ስንቅ አቀብል ወንድሞች ደህና ናቸው እንደ ተብሎ በአባቱ የተላከ፣ እንደ አጋጣሚ የተከፈተ የአገልግሎት በር ሄዶ ያይ ብቅ እዛ ጋር ሲል እንደ ዛፍ ሲንቀሳቀስ ህዝቡ በኢየሱስ ስም ብሎ እግዚኦ ብሎ ያው እንደየባህሉ ልናገር። ከዛ በኋላ ቁጭ ሲልላቸው እነሱ ብቅ ብለው ተመስገን ሲሉ ምን እሁ ትላለህ ብሎ ብቅ ሲል በኢየሱስ እንደ ስንት ቀን ዥዋዥዌ? 40 ቀን። ምንድነው ይሄ ብቅ ጥልቅ ያለ የእስራኤልን ህዝብ ሚስት የሚገዳደሩ ነው እኮ ያለው። እኔ እመታዋለሁ ሲል ያ ወንድምየው በጎቹን ጥለህ ትመጣለህ ይላል። ሰውየው ለካ የሀገር ጉዳይ አለብኝ ብሎ የበጎቹን ጉዳይ ነው የሚያስበው ማለት ነው። እዛ ሄዶ አንዳንዱ እኮ እንጸልይ ብላችሁ ስትጸልዩ ሄዳችሁ ብታዳምጡት የግል ሊሆን ይችላል case ኡ። ከዛ ዳዊት እንደዚህ አለ፣ አሁን ስለ አባታችን በጎች የምናስብ በቃ time ነው እንዴ? ይሄ ትልቅ ነገር አይደለም እንዴ? እግዚአብሔርን እየተፈታተነ ያለ ሰው እንደዚህ ቆሞ ስለ ቤታችን እናስብ እንዴ? አድርሱ ንጉሱ ጋር። ንጉሱ ጋር ይደርሳል። ትንሽዬ ብላቴና ከየት መጣ baby ማሙሽ እንዴ? የጦር ሜዳ እኮ ነው። ኧረ ችግር የለም። ስለዚህ ስላልተገረዘ ፍልስጤማዊ እኔ እመታዋለሁ፣ ግን ችግር የለም ምናምን ይላል። ኦ ልብሽ ተራራ ነው በጣም። ማሙሽ ስታድግ ትደርሳለሽ። ስታድግ እስከዛ ምን ማለት ነው ሳኦል? እስከዛ ባሪያን ሆና እስከዛ በተግዳሮት ውስጥ እንኑር እኮ ነው እየፈቀደ ያለው። ዳዊት ግን ምን አለ? ኧረ ችግር የለም ቁመቴ ናት እድሜ ናት፣ እኔ CV አለኝ እኮ ይሄ የስራ ልምድ ላሳይ። ምን ይለዋል? አንበሳና ድብ ይመጣ ነበረ እናስ ምን ታደርግ ነበር? ተከታትዬ ጉሮሮ ነው። አንተ ፊልም ነው የምታወራኝ? አንዳንዴ እውነት አይመስልም ዳዊት ሲተርክ። የዳዊት መዝሙር የግጥም ቅንብር ሳይሆን የህይወት ጭማቂ ነው። አሜን። ጭምቅ ሲል ህይወቱ መዝሙር ሆኖ ነው የሚወጣው። እመታዋለሁ ችግር የለም ማለት። እሺ እንግዲያውስ ጎላ ብለህ ስታይ ካባ እስቲ ደርብ፣ ያኛውን ለማስደንገጥ እኮ ነው። እስቲ ይታያችሁ የንጉሱን ካባ፣ ካባማ የሚዋጋ ቢሆን ለምን እሱን ለብሶ አይዋጋውም? እሺ ያለና ይለብሳል። መደናቀፍ ሆነ ነገሩ። እኔ ይሄን ለብሼ አላውቅም፣ ይቅርታ አድርግልኝ። ቁምጣ ለብሼ በቃ በወንጭፍ ነው፣ ምንም ሌላ ነገር የለም። ተወክሎ ወረደ። ተወክሎ ሲወርድ ዳዊትን አየው። ሳኦል ማነው ስሙ? ጎልያድ አየው፣ ናቀው ይላል። እኔ ውሻ ነኝ ትንሽዬ ልጅ የሚልኩት አለ። ናቀው ብሎ አላቆምም፣ ግን ፈራው ይላል። ለምን? What is the secret? አያችሁ፣ ከኛ ጀርባ በምንም ሊተመን የማይችል ኃይል ተሰልፏል። ማን ነው እሱ? ጀርባችን ላይ power አለ። አያችሁ፣ አንዱ እኔ እነግራችኋለሁ፣ ብቻችሁን አይደላችሁም። እስቲ አጠገብህ ያለውን ሰው እግዚአብሔር ከአንተ ጋር ነው፣ ብቻህን አይደለም በሉት። Are you sure? ሃሌሉያ። ናቀው ብሎ ፈራው። ለምን ከናቀው ለምን ይፈራዋል? አይሄድም። Contradictory ነው፣ ይቃረናል አይደል? ይቃረናል ሀሳቡ ራሱ። ከናቀው ለምን ይፈራዋል? ይሄ ልጅ ትንሽ ልጅ ነው፣ ግን ብቻውን አይደለም፣ ከጀርባው አምላክ አለ። በዚህ ምክንያት ስለፈራው ምን አደረገ? በአማልክቶቹ ስም ረገመው ነው እኮ የሚለው። ጎልያድ የራሱ ትጥቅ አልበቃ ብሎት የአማልክት ጋጋታ ኑና ድረሱልኝ፣ ለምን አንድ ትንሽ ልጅ መጥቷል፣ አማልክቱና ድረሱልኝ ነው እኮ የሚለው። ዳዊት እንደዚህ አለ፣ አንተ ጦር፣ ጭሬ፣ ጎራዴ ይዘህ መጥተሃል። የሚገርማችሁ ነገር ጎልያድ የለበሰውን በሰቅል ነው የተቀመጠው ሚዛኑ። ወደ ኪሎግራም ስመልሰው 70 ኪሎግራም መጣ። እኔ ራሴ 60 ኪሎግራም ነኝ፣ 61 ነኝ። ይታያችሁ፣ አንድ የሰው ክብደት የሚያክል ነገር እሱ እንደ ጌጥ ነው የለበሰው ሰውየው። ብረት ከላይ እስከታች የለበሰ። ዳዊት አንተ ጎራዴ፣ ጦር፣ ጭሬ ይዘህ መጥተሃል። እኔ በዛ አይደለም የመጣሁት። እኔ የመጣሁብህ አንተ በተገዳደርከው በጭፍሮች አምላክ በሰራዊት ጌታ በእግዚአብሔር ስም፣ በእኔ ስም መሰለህ እንደመጣሁ እንደዛ እንዳይመስል። ስለዚህ ጎልያድ ዝም ብዬ አልመታህም፣ መጀመሪያ እሰብክሃለሁ፣ ከስብከት በኋላ ግን ትወድቃለህ። ላካፍልህ ቃል ነው እኮ። አየህ አንተ የእስራኤልን አምላክ ተገዳደርክ፣ እኛን አይደለም የናቅከው፣ የናቅከው የሰራዊቱን አምላክ ነው የናቅከው፣ የእሱን ስም ነው ያቃለልከው። እኔ የእስራኤልን ስም ይዤ አልመጣሁም፣ የራሴን ስም ይዤ አልመጣሁም። የመጣሁበት ስም አለ። ወንጭፍ የያዝኩ መስሎሃል አይደለም? ድንጋይ ጠጠር ነገር ለስሙ ነው። ጠጠሯ ለምንድን ነች? ለስሙ። የሚመታ ግን ስሙ ነው። ጠጠሯ ለስሙ፣ የሚመታው ስሙ ነው። ጠጠሯን ማወንጨፍ ጀመረ አይደለም እንዴ? በእግዚአብሔር ስም፣ በእግዚአብሔር ስም፣ በእግዚአብሔር ስም ሲል ነገሩ ከረረ፣ ጦዘ ነገሩ። ለምን? የእግዚአብሔር ስም ነዋ ጉዳዩ። The issue is the name of God. ሃሌሉያ። The issue በእግዚአብሔር ስም አለና ሲል ግንባሩ ላይ ብረት ለብሶ አልነበር እንዴ? የቀረ ቀዳዳ ግንባሩ ላይ ለእግዚአብሔር ስም የተተወ የእግዚአብሔር ስም ብቻ ሄዶ የሚመታው ቦታ አለ። አንዳንድ ጊዜ የእግዚአብሔር ጠላቶች antichrist መንፈሱ ራሱ አገሩ ላይ ግዝፍ ብሎ ሲል ምኑ ጋር ቢመታ ይወድቃል ትላለህ። አለ ስም ይመጣል፣ የእግዚአብሔር ስም ይመጣል። ይኸው ይሄንን የክርስቶስ ተቃዋሚ መንፈስ አጋንንት ምኑ ጋር እንደሚመታ ያውቃል ጌታ። እኛ በኢየሱስ ስም ብለን ስንል እላችኋለሁ ከፍ ያለ የገነነ በጣም ገዝፍ ያለው ያለ antichrist መንፈስ በኢየሱስ ስም ይወድቃል። እስቲ ይወድቃል ብላችሁ ጩሁ በኢየሱስ። የእግዚአብሔር ስም በጣም ወሳኝ ነው ለእስራኤላውያን። በጣም ክብራቸው ነው፣ ኃይላቸው ነው፣ አቅማቸው፣ ጉልበታቸው ነው። ሃሌሉያ! የተከበሩበት ነው። ሌላ እኮ የለም እኮ እጃቸው ላይ ያለው የእግዚአብሔር ስም ነው። ወንጭፈኛው እዛ እኮ ነው። እመታለሁ፣ አንገትህን ቆርጠና ከዛ በኋላ ምን አደርጋለሁ ነው ያለው ዳዊት። ስጋህን ለሰማዮች ጋብዛ ንቀሃልና እግዚአብሔርን። ከዛ ምንድን ነው የሚሆነው? ዳዊት ወንጭፎ የማይስት የሚል መዝሙር ይወጣልኛል አላለም። እኛ አንዳንዴ እግዚአብሔር በሰራው ነገር ለራሳችን promotion እንሰራለን። ብዙዎች እንደዛ የሚያደርጉ ሰዎች አሉ። Promotion በቃ እንደዚህ አይነት ማስታወቂያ የለም። እግዚአብሔር ይሰራ በዘመናችሁ፣ እሱ ከፍ ይላል። እናንተ ከፍ አልልም ብትሉም አይቀርላችሁም እኮ ትላላችሁ። እግዚአብሔር ከፍ ያደርጋችኋል፣ ችግር የለም። ነገር ግን እግዚአብሔር በሰራው ላይ እኛ ጌታ ነው የምናከብረው። ይኸውልህ የምናደርገውን እናሳይሃለን አለው። ንቀሃል አይደለም፣ እኛ ተራ ሰዎች አስመስለናል አይደለም። አዎ፣ ግን አሁን እንደዚህ ይሆናል። ስጋህን ለሰማዮች እጋብዛለሁ። ከዛ በኋላስ ምድር ሁሉ በእስራኤል መካከል አምላክ እንዳለ ሃሌሉያ ያውቃል። ምድር ሁሉ ከዚህ አገልግሎት በኋላ የአገልግሎቱ ግብ ጎሉ ዓላማው ምን ይሆናል ሲባል እግዚአብሔር በመካከላቸው አለ። ይታወቅ እግዚአብሔር በቤተ ክርስቲያን፣ ከፍ ይበል እግዚአብሔር በቤተ ክርስቲያን። ቤተ ክርስቲያን እድር እንዳይደለች፣ የሆነ እቁብና ስብሰባ ማህበር እንዳይደለች ታውቃላችሁ። እኔ በቃ ጥማቴ ይሄ ነው። ብቻችን እንዳይደለን ሰዎች ሳይ ነው እግዚአብሔር የሚባል አምላክማ አለ አብሯቸውም አለ እስከሚባል ድረስ በእውነት እግዚአብሔር ይገለጥ በእናንተ መሃል። ስምህ ከፍ ይበል ብላችሁ የእግዚአብሔር ስም እንዲከብር መጸለይ በጣም አስፈላጊ ነገር ነው። አንድ ጊዜ የሆነውን ታሪክ ታውቃላችሁ። እግዚአብሔር በሕዝቡ በእስራኤል አዘነ። ለምን? ነፃ ያወጣችሁ እሱ፣ ቀንበር የሰበረላችሁ እሱ። ግን ምድረ በዳ ላይ ምን አሉ? እኛ አይታይም ይሄ እግዚአብሔር አሉ። የሚገርማችሁ ለብዙ ሰዎች የእግዚአብሔር አለመታየት ፈተና ሆኖባቸዋል። ስለዚህ የሚታዩ አማልክት ትሰራለን ከፊታችን የሚሄዱ እኮ ያሉት እኮ ስላልታየ ብለው እኮ ነው። እግዚአብሔር ስላልታየ ብለው። አሁን ጴንጤው እኮ የሚታይ ነገር ነው የሚፈልገው ራሱ። በእምነት ትፈወሳለህ ብትለው ነው የሚሻለው ወይስ የተጸለየበት ዘይት ብትለው፣ የ man of God መሐረብ ብትለው የትኛው ነው የሚሻለው? የ man of God አባብሶ ይሄኛውን መቀበል ይቀለዋል። በእምነት ሳታይ ትፈወሳለህ፣ እግዚአብሔር አይታይም ግን እንግዲህ ያሳሳል ብትለው ይሄንን ለማመን ይከብደዋል ሰው።
እስራኤላውያን እጁን አይተው ስራውም ማለት ነው አይተው አይታይም አሉ። እግዚአብሔር አይታይም ስለማይታይ የሚታዩ ከፊታችን የሚሄድ ስራልን ወርቃቸውን ጌጣቸው አውልቀው ሲያቀዝ ኧረ ችግር የለም ማለት ደግሞ በጣም ዲሞክራት አሮን ዲሞክራት ነው በጣም። ህዝቡ ምን ይላል የሚል አገልጋይ። በጣም የሚገርማችሁ ነገር ህዝብ በብዛት የሚሰበስቡ ምን አይነት ሰዎች ነው ታውቃላችሁ? የህዝቡን ፍላጎት አያስቀይሙማ ሰው። ስለዚህ በጣም crowd አለ፣ በጣም overflow ሞልቶ የተረፈ እንደማለት ህዝቡ ፈሷል እዛ ውጭ። ለምን አይናገሩም ታዲያ? በደንብ ለምን አይገስጹም ታዲያ? ይቀያይማሉ። ችግር ነው። ይሄኛው ማነው ስሙ? ይሄ አሮን ዲሞክራት ነው። ምን ችግር አለ? አምጡ ጌጣችሁን እሺ ያለና ማቅለጫ ውስጥ ይከተዋል። ከዛ ሲገባ ጌጣጌጥ ነበር፣ ሲወጣ ጣዖት ሆኖ ወጣ። እግዚአብሔር ያሳያችሁ። በጣም አሁን የገዛ ጆሮ ጌጣችሁን ሰብስባችሁ አቅልጣችሁ ጥጃ ሆኖ ሲወጣ እነዚህ ናቸው ከግብፅ ያወጡት ይላል። በጣም በጣም tricky ነገር። ሙሴ ከተራራ ይመጣል፣ ሲያይ የሆነ መዝሙር የማይመስል ውዥብርብር ያለ ነገር መዝሙር ነው ዘፈን ነው ይላል ወይስ የድል ተነሺ ነው ተነሺ ነሽ ነው ሲል ምኑም ያለየለት ነገር ይመጣል። ጣዖት ለካ የሚዘፍኑት ጣዖት ነው። እግዚአብሔር እሱም ጣዖቱ ያንን ጣዖት ላይ አነደደ፣ እንትኑን ወረወረን። እግዚአብሔርም ተቀየማቸው እኮ ህዝቡን። እኔ ከዚህ ህዝብ ጋር አልሄድም አለ። ነፃ አውጥቷቸው አልሄድም። ወተት ነው የሚፈልጉት አይደለም፣ ማር ነው የሚፈልጉት አይደለም፣ መልአክ እሰድላቸዋለሁ እየመራ ከነአን ያስገባቸዋል። እኔ ግን ከእነሱ ጋር አልሄድም አለ። የእግዚአብሔር ትልቁ ቅጣቱ ይሄ ነው። ራሱን withdraw ሲያደርግ ብቻችሁን ነው የምትቀሩት። ብትበሉ ምን ይሰራል? ብትጠጡ ምን ይሰራል? ስኬት ምን ይሰራል? ምን ይሰራል? Life will be ያን ጊዜ meaningless ማለት ነው። ትርጉም የለሽ ይሆናል የዛን ጊዜ። አሁን ሰው ዓለሙን ሁሉ ቢያተርፍ፣ ሁሉንም የዓለምን ሀብት ቢሰጧችሁ፣ እግዚአብሔር ከህይወታችሁ ቢጎድል፣ ከዛ በኋላ እናንተ ምንድነች ራሷ ህይወት? እናንተ ክርስቲያኖች ደስ ይበላችሁ፣ ጌታን አግኝታችኋል። በህይወት ትልቁ success in life ማለት ጌታን ማግኘት ነው። ደስተኛ ናችሁ በጌታ ኢየሱስ? በቃ እናንተ ሰዎች ተሳክቶላችኋል። ጌታን ተቀበላችሁ። አልሄድም ያለ እኮ እግዚአብሔር። እሺ ዋናው ማሩ ነው፣ ችግር የለም፣ ማር ከበላን ተጠጣን ይባላል። ጌጣቸውን አወጡ እንደገና ማቅ ለበሱ እንደገና ሰው እንደሞተበት ሆኑ ሰዎቹ። አዘን ተቀመጡ። ምን ነካችሁ ስትሏቸው እንዴ ጌታን ከማጣት በላይ አዘን አለ እንዴ? ሙሴ ደግሞ ምን አለ? ከነዓን አስገባችኋለሁ አልክ፣ እንደዚህ አብሬያችሁ ሆናለሁ አልክ። እኔ መጀመሪያም ብዬ ነበረ፣ መጀመሪያም አልችልም ስልህ አለ እኔ ካንተ ጋር ሆናለሁ ብለህ ነበር። አሁን ደግሞ አልሄድም ትላለህ እንዴ? አንተ ካልሄድክ ይቅር፣ ማሩ ይቅር፣ ወተቱም ይቅር፣ ማሩም ይቅር፣ ምድረ በዳ ይመቸናል። ብዙ ሰዎች ችግርን ለማምለጥ ከዚህ ሀገር ሄደው ጌታን ግን እዛ ሀገር አጥተውታል። ለምሳሌ እኛ እዚህ ችግሩም አለበት ሀገር ኖረን ግን ጌታ ከኛ ጋር አለ ማለት ጌታ ካላችሁ ሂዱ፣ እኔ አልቀናባችሁም፣ ሂዱ። ግን ጌታ አብሯችሁ ካልሄደ ምን ዋጋ? እዛ ሀገር የለም አላልኩም እኔ፣ አብሯችሁ ከእናንተ ጋር ማለት ነው። ከሄደ ግን ሂዱ፣ ችግር የለውም። ካልሄደ ግን ለምን በቃ እዚሁ ይሻላችኋል። ይልቁን ግን አለ ሙሴ እባክህ ክብርህን አሳየኝ አላለም ሙሴ። እግዚአብሔር አልሄድም ብሎ ይላል ሙሴ ጸሎት ምን ክብርህን አሳየኝ እንዴ? እኔ እኮ የምፈልገው ክብርህን ነው። አልሄድም ትላለህ እንዴ ጭራሽ? እኔ እኮ ጸሎት አለኝ። እኔ more glory ማየት እፈልጋለሁ። ሃሌሉያ አይቻለሁ። አዎ እዛ ከግብፅ ምድር እጅህን አይቻለሁ። አዎ ስትመራን አይቻለሁ። ገና እኔ የምጠብቀው ክብር አለ። እባክህ ክብርህን አሳየኝ ይሏል። እግዚአብሔር ያልከውን አደርጋለሁ፣ ከፊትህ እሄዳለሁ፣ አሳርፍሃለሁ አይደለ በሰንጣቃው ዓለት ላይ እቆማለሁ፣ ግን ፊቴን አይተህ ስለማትድን ጀርባዬን አሳይሃለሁ አለና ክብርህን አሳየኝ ለሚለው ጸሎት መልሱ ምንድን ነው በሉኝ። እግዚአብሔር በሙሴ ፊት ስሙን እያወጀ አለፈ። ጸሎቱ ክብርህን አሳየኝ፣ የተገለጠ የእግዚአብሔር ስም። እስቲ አሜን በሉ እባካችሁ። ካጨበጨባችሁ በደንብ አጨብጭባችሁ ጌታን አመስግኑ። ጸሎቱ ምን ይላል? ክብርህን አሳየኝ። መልሱ ምንድን ነው? ስሙን እያወጀ አለፈ። አንዳንድ ሰዎች ጌታ ሆይ ክብርህን አሳየኝ ብለው ምንድን ነው እግዚአብሔር ክብር ብለው መጠየቅ አለባቸው። የእግዚአብሔር ክብር ማለት የእግዚአብሔር ስም ነው። ሲመልስ እግዚአብሔር ጸሎቱን እያወጀ አለፈ ስሙን። ምን የሚል ሲያውጅ ይገርማቸዋል። ዘጸአት ላይ 32 33 አንብቡት።
እያወጀ አለፈ። ምን እግዚአብሔር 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 መሐሪ የሚል ስሙ ነው ለካ ይሄ። ሃሌሉያ። እግዚአብሔር ታጋሽ፣ ይሄን ለካ ስሙ ነው ይሄ። ባለብዙ ምሕረት ለቁጣው የዘገየ፣ ለካ ይሄ ነው ስሙ። ስሙን እያወጀ አለፈ። ለካ የእግዚአብሔር ስም የሚከብረው ምሕረት ሲትረፈረፍ ምድራችን። አሁን የእግዚአብሔር ስም ማን ነው? የእግዚአብሔር ምሕረት ለእናንተ ስለገነነ አይደለም እንደ ጌታን የተቀበላችሁት? እሺ ጌታን ምሕረቱ ገነነላችሁና ጌታን ተቀበላችሁና ዳናችሁ። ስትዘምሩ በእውነት እናንተ ለእግዚአብሔር ክብር አልሆነም እንዴ? የእግዚአብሔር ምሕረት ማለት ነው ስሙ ማለት አያችሁ። እግዚአብሔር ምድራችን ላይ ምሕረቱን ቢያትረፈርፈው ሰዎች ቢድኑ ሁሉም ያ የዳነ ሁሉ ጌታን ሲያመሰግን የእግዚአብሔር ክብር አይደል እንዴ? እኔ በጣም I wish ብዙ ሰዎች ገና ተቃዋሚ የሆኑ ሰዎች ገና በምህረቱ ይድናሉ። ይመጡና ለአምልኮ እጃቸውን ይዘረጋሉ። ሃሌሉያ! እግዚአብሔር ምድራችን ላይ ከፍ ብሎ ስለ ምሕረቱ ገናና ይሆናል። የእግዚአብሔር ክብር በምህረቱ ነው የሚገለጠው። አያችሁ፣ ትዝ ይላችኋል። አዲስ ኪዳን ላይ ጌታ ኢየሱስ ሲጸልይ ወደ መከራ ሊሄድ ሲል ምንድን ነው ያለው? ነፍሴ ተጨነቀች፣ ምን እላለሁ? ምን ብዬ ልጸልይ? አባቶ ከዚህ ሰዓት አድነኝ ብዬ ልጸልይ አለና አልጸልይም እንደዚህ። ለምን? ምክንያቱም የመጣሁት ለዚች ሰዓት ነው። ለየቷ ሰዓት? ለመሞት ለዚች ሰዓት ነው የመጣሁት አለና እንደዚህ አለ። ግን አንድ ጸሎት እጸልያለሁ። ምን ብለህ ነው የምትጸልየው? አባቶ ስምህን አክብረው። እንዴት በክርስቶስ ስቃይ ውስጥ እግዚአብሔር ይከብራል? ክርስቶስ ወደ ስቃይ እየሄደ ለእግዚአብሔር የስሙ ክብር ምኑ ጋር ነው የሚሆነው? ወደ ስቃይ እየሄደ ክርስቶስ እኔ ልዳን አልልም፣ ወይም ይሄ ሞት ይለፈኝ አልልም። የመጣሁት ምክንያቱ ለዚች ሰዓት ነው፣ ለመሞት ነው። እነሱን ተክቼ ለመሞት ነው የመጣሁት። ስለዚህ ይህችን ሰዓት ለማምለጥ አይደለም የምፈልገው፣ እሷን እቀበላለሁ፣ ግን ስምህ ይክበር። እንዴት ነው ግን እግዚአብሔር በክርስቶስ መከራ የከበረው ያላችሁ እንደሆነ መጽሐፉ እንደዚህ ይላል፣ የደህንነታችን ተግሳጽ በእሱ ላይ ነበረ። ደህንነትና ተግሳጽ፣ ተግሳጽ ኢየሱስ ላይ፣ መዳን እኛ ላይ። እግዚአብሔር እኛ ላይ የሚያፈሰውን ቁጣ እሱ ላይ ሲጨርስ እኛ ዳንን። ስለዚህ በክርስቶስ ስቃይ በኩል፣ በልጁ ስቃይ በኩል ለእኛ መዳን ሆነ። ለክርስቶስ suffering ነው፣ መከራ ነው፣ በጣም ጭንቅ ነው፣ አስቸጋሪ time ነው ያ time። ለእኛ ግን እሱ ባይሞት አንድንም ነበር። እንግዳውስ እግዚአብሔር በክርስቶስ ስቃይ በኩል ለእኛ መዳን ስላረገ ለስሙ ክብር ሆኗል። አክብሩት እንደገና እባካችሁ። የክርስቶስ መከራ እግዚአብሔር የከበረበት፣ የእግዚአብሔር ስም የከበረበት፣ ማዳኑ የተገለጠበት፣ እግዚአብሔር ከፍ ያለበት፣ እኛ የዳንበት መከራ ነው። አያችሁ፣ ለሙሴ በሰንጣቃው አለት ላይ ትቆምና ክብሬን ታያለህ ሲል ያ አለት ክርስቶስ ነበረ። አለቱ the rock የሚለው ማለት አለቱ የተባለው ማለት በአለቱ ላይ the rock አለቱ የተባለው ይከተላቸው ከነበረው ከመንፈሳዊ አለት ጠጥቷል። ያ አለት ክርስቶስ ነበር የሚለው ጳውሎስ። አለቱ ሰንጣቃው አለት ሲመታ አለቱ ውሃ አወጣ አይደለም? የክርስቶስ መከራ ነው መመታቱ። ይሄ type የሚያደርገው ምሳሌ የሚሆነው ክርስቶስ ለካ መከራ ሲቀበል እንደተሰነጠቀ አለት እዩት። እዚህ አዲስ ኪዳን ላይ እሱ እንደዛ ሲሆን እኛ ልክ እነ ሙሴ ክብሩ እንዳዩ አየን። ክብሩ ማለት ምሕረቱን አየን። አያችሁ፣ ለእኛ የእግዚአብሔር ምሕረት የእግዚአብሔር ክብር ነው። የእግዚአብሔር ስም የታወጀበት ማለት ነው። አያችሁ፣ አሁንም ስሙ ከፍ ይበል። የኛ ጌታዊ ስም ይቀደስ፣ ከፍ ይበል፣ ይታይ፣ ይክበር ጌታዊ በምድራችን ላይ ብለን የምንጸልይበት፣ እኔ እኮ ጌታዊ ክብሬ የአንተ ስም ነው የምትሉበት። የአዲስ ኪዳን ማህበረሰብ እንደመሆናችን መጠን ስለ ኢየሱስ ስም ተናግሬ ነው የምጨርሰው። አንድ ስም አለ ከሰማይ በታች። ሃሌሉያ! አንድ ስም አለ ኢየሱስ የሚባል። እሱ ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ የተባለ ህዝቡን ከምንም ያድን ከኃጢአት። ኃጢአት ማንም ሊያላቅቀን የማይችል ክፉ ጠላታችን ነው። ያንን ከላያችን ላይ የነጠለ፣ እኛን ያዳነ፣ ከኃጢአት ነጥሎ እኛን ያዳነ ስም። ሃሌሉያ! ከኃጢአት ማንም አይችለውም። ኃጢአትን ሊያሸንፈው አይችልም። ኃጢአት መዘዝ ሁሉ አለው።
Destiny ያችሁ ይበላሻል። መጨረሻችሁ ጥፋት ነው የሚሆነው። ኃጢአት ክፉ ጠላት ነው። የቅርብም ነው ደግሞ ጠላቱ፣ የቅርብ የቅርብ ደማችን ውስጥ ነው ያለው። ነጥሎ እሱን የመታ የኢየሱስ ስም፣ ስሙን ኢየሱስ ትለዋለህ። ከኃጢአታቸው ምን ስለሚላቸው? ስለሚያድናቸው። Deliver ማድረግ የሚችል። ብሉይ ኪዳን ላይ ከግብፅ bondage ነፃ ወጥቷል እግዚአብሔር። አሁን ደግሞ የኃጢአት እስራት የሚባል ቀንበሩን ስብር አድርጎ አንተማ ጌታ አትሆንም በላያቸው ላይ ብሎ እሱን ሰብሮ ነፃ ያወጣን ስም ነው ኢየሱስ የሚባለው ስም። ሃሌሉያ! በጣም ደስ የሚያሰኝ power ያለው ስም ነው። ከኃጢአት የሚነጥል ስም ነው፣ የሚያላቅቅ። እኔ ዛሬ በጣም ደስ ብሎኛል። ክብር ለእግዚአብሔር። እንደዚህ አይነት ስም ነው የኢየሱስ ስም። ከደዌያችን የፈወሰ፣ ከሕመማችን የፈወሰ፣ ከጨለማ ስልጣን ያዳነ ነው የኢየሱስ ስም። ጴጥሮስና ዮሐንስ በጸሎት ጊዜ ወደ ቤተ መቅደስ ሲሄዱ ትዝ አላችሁ? ሊጸልዩ ነው እኮ፣ ጸሎት ነው የማስተምረው። ሊጸልዩ ሲሄዱ ሽባ ሰው ይለምናል። መልካም የሚሏት ስፍራ ምንድነች? ያቺ መልካም ከምን የተነሳ መልካም እንዳሏት? ምናልባት ሰዎች በዛ እያለፉ ስለሚሰጡት ይሆን? ለማንኛውም ሰውየው ከሳንቲም አስተሳሰብ ተላቆ አያውቅም። እንደ ሰው ቆሜ እሄዳለሁ ብሎ በህልሙ አስቦ ላያውቅ ይችላል። ኢየሱስ በዛ፣ እነ ጴጥሮስ በዛ አለፉ። ወደ እኛ ተመልከት ሲሉት አንዳች የሚሰጡት መሰለው። ብርና ወርቅ የለንም አሉትና discourage አደረጉት። Encourage አድርጎ discourage የሚያደርጉ ሰዎች ታዲያ ከሌላችሁ ለምን እናንተን አያለው ነው። ግን ምንም የለንም ስንልህ ምንም የሌለን እንዳይመስልህ፣ አለን ደግሞ አንድ ነገር፣ ከሁሉ በላይ የሆነ ነገር አለን። ያለኝን ግን፣ ይሄ ያለኝን ነው የምሰጥህ። እስቲ አሜን በሉ እባካችሁ። አላችሁ የሆነ ነገር እጃችሁ ላይ አለ፣ ስም አለ፣ አለ ስም። ያለኝን ግን እሰጥሃለሁ። ምንድን ነው ያላችሁ? በናዝሬቱ በኢየሱስ ስም ተነስና ተመላለስ ሲሉት ሰውየው ተነሳ፣ ቆመ፣ ቁርጭምጭሚቱ ጸና፣ ዘለለ ይላል። እንደዛ እኮ የሚገርም ነው። ይህ በጣም የሚገርም ነገር ነው። ሰዎቹ አፈጠጡ፣ superman አሏቸው። በጣም ምን አይነት ሰዎች መጡ ሲሏቸው፣ no፣ አይናችሁን ከኛ ላይ አንሱ። ክብር ለኢየሱስ ይሁን። አንሱ አይኖቻችሁ። እኛ ከእናንተ የባሰ እግዚአብሔር የምንፈራ መሰላችሁ እንዴ? በገዛ ኃይላችን መሰላችሁ? አይደለም። እናንተ የናቃችሁ የገደላችሁትን እግዚአብሔር አስነሳው። በሱ በኩል ያለ እምነት ለዚህ ሰውዬ ጤና ሰጠው። ጤና ጣቢያ ይልሃል። ይሄ ነው እንግዲህ ጤና ማለት ጤና ሰጠው። እንዲህ አሉና መጨረሻው በፈውስ ፕሮግራም ጀምረው በደህንነት ትምህርት ጨረሱት ፕሮግራሙ። መነሻው ፈውስ ፕሮግራም ነው። በፈውስ ጀምረው እየፈወሱ ቢለቁ ቸርቿ ጤና ጣቢያ ሆና ቁጭ ነው የምትለው። ግን ሰውየው ተፈውሷል፣ ከሽባነት ዘሏል። ከዛ በኋላ ምን አሉት? በገዛ ኃይላችን አይደለም፣ እናንተ ግንበኞች የናቃችሁት ድንጋይ እሱ የማዕዘን ራስ ሆነ አሉና ወደ ኢየሱስ አመጡና እግዚአብሔር ይሄንን ኢየሱስን አስነሳው። አሁን በሰማያት ነው ያለው አይደለም? መዳንም በሌላ በማንም የለም፣ እንድንበት ዘንድ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም አሉና መዝጊያው ፕሮግራሙ የፈውስ ትምህርቱ የደህንነት የነፍስ መዳን፣ ከስጋ ፈውስ ተነስተው የነፍስ መዳን ላይ ያለቀ ሲደመድሙት ሌላ ስም የለም አሉ ደቀ መዛሙርቱ። እኛ የ healing ጸጋ ቢኖረን ምንድን ነው የምናደርገው? ኧረ ችግር የለም ትፈወሳለህ በቃ እያልን እየፈወስን መሸኘት ነው። እነ ጴጥሮስ ፈውሰው አይለቁም። መዳን የሚባል አለ። አንድ ስም አለ ከሰማይ በታች አዳኝ። ስሙ ባካችሁ ይጣፍጣል። ኢየሱስ ብላችሁ ጩሁ። ድምፅ ጨምሩት። አዎ ጨምሩ። አንድ ጊዜ እንደገና። ይሄ ስም ምድራችን ላይ ይታወጃል፣ ከፍ ብሎ ይሰማል፣ ይታወጃል። ኢየሱስ እንላለን። የአፍ መፍቻችን ይሆናል ኢየሱስ። የልጆቻችን አፍ መፍቻ ኢየሱስ እንናገራለን፣ ስሙን እናውጃለን። ይናኛል ገና ምድሪቱ ላይ እንደ ሽቶ ይረጫል። ስምህ እንደሚፈስ ዘይት ነው እንዳለች ሙሽራዋ፣ የሚፈስ ዘይት ጠርሙሱ ስብር ሲል አየሩ ላይ ሲረጭ ዘይቱ ሽቶው፣ የኢየሱስ ስም እዚህ ምድር ላይ እንደ ሽቶ ይረጫል፣ ከተማው ላይ ይረጫል፣ አየሩ ላይ አየሩ ያውዳል። ኢየሱስ ኢየሱስ። እስቲ አሜን በሉ እባካችሁ። በኢየሱስ አንድ ትውልድ ይነሳ። ኢየሱስ የሚለውን ስም ያነገበ የያዘ ትውልድ ይነሳ። የእሱን ስም አፉ ላይ፣ ሃሌሉያ፣ ኢየሱስ ጌታ እንደሆነ በአፍ ብትመሰክር አፉ ላይ የኢየሱስ ስም ያለበት፣ ኢየሱስ ጌታ ነው ብላችሁ ጩኹ አንድ ጊዜ። አፉ ላይ የኢየሱስ ስም ያለበት ጌታ ነው፣ ጌታ ነው፣ ጌታ ነው የሚል፣ ሃሌሉያ። እንደዛ የሚያውጅ፣ proclaim የሚያደርግ፣ ስሙን ከፍ የሚያደርግ generation። ሃሌሉያ። እንደዛ አይነት ትውልድ ይነሳል። በኢየሱስ ምድራችን ላይ ይነሳል። ቀናኢ የሆነ። ለምን የቀና? ለሃይማኖት የቀና አይደለም። ለሃይማኖት የቀኑ ሰዎች አገር ያጠፋሉ። ለሃይማኖት የምናምን ብለው ቀንተው፣ መንፈሳዊ ቅናት ግን አገር ያድናል። ታውቃላችሁ፣ መንፈሳዊ ቅናት የምቀኑት ለእግዚአብሔር ስም ነው። ያ ደግሞ ለደህንነት ይሆናል፣ ለመዳን ይሆናል። የእግዚአብሔር ስም ይገለጣል። መዳን ለሰዎች፣ መዳን ለሰዎች፣ መዳን እንደዛ ነው የሚሆነው። አዲስ ኪዳን ላይ የምናከብረው ስም አለ፣ የምንኖርለት ስም አለ፣ የምናውጀው ስም አለ። ለሰዎች የተሰጠ ስም ይላል። ይህንን የምናውጀው የእግዚአብሔር ልጅ ስም ኢየሱስ የሚል ከስሞች ሁሉ በላይ ያለ ስም፣ እግዚአብሔር ከስሞች ሁሉ በላይ ያለውን ስም ሰጠው የተባለለት፣ ይህም በሰማይ በምድር ከምድር በታች ምን እንዳለ ባናቅም በኢየሱስ ስም ይንበረከኩ ዘንድ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። እንደዛ ነው እግዚአብሔር ያወጀው። ይህን ስም ከፍ እናደርጋለን። ለእግዚአብሔር አብ ክብር ይሆናል፣ ለእኛ መዳን ይሆናል፣ ለእግዚአብሔር አብ ክብር ይሆናል። አያችሁ፣ ኢየሱስ ጌታ ነው ባላችሁ ቁጥር፣ ከፍ ባለ ቁጥር፣ ስሙ በተከበረ ቁጥር፣ በገነነ ቁጥር ለእግዚአብሔር ክብር ይሆናል፣ ለእናንተም መዳን። ሃሌሉያ! እንደዚህ ነው። በጣም ደስ የሚል ነው የእግዚአብሔር ስም። የጸሎታችሁ አካል ይሁን። ሃሌሉያ! የጸሎት ማለት እንደዚህ አይነት major በጸሎት መጸለይ በጣም ጥቅል የሆነ ነው። የእግዚአብሔር ስም፣ እግዚአብሔር ስም ውስጥ መዳን ካለ፣ ፈውስ ካለ፣ ነፃነት ካለ ታዲያ ቢከብር አይሻላችሁም? ከፍ ቢል አይሻላችሁም? የእግዚአብሔር ስም የተባረከ ነው። ደስ ብሎኛል የእግዚአብሔርን ቃል ስለሰማችሁ፣ የእግዚአብሔር ስም ስለወደዳችሁ። እስቲ ቁሙና ጌታ እናክብረው፣ ከፍ እናድርገው፣ እናመስግነው።